ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም በጉራጌ ዞን በሚገኙ ወረዳዎችና ከተሞች የንግድ ሱቆችና ተቋማትን መዝጋት እንደማይቻልና ሌሎች እንቅስቃሴዎችንም የሚገድብ አስቸኳይ ትዕዛዝ ተላልፏል። ዝርዝር መረጃውን ወደ እናንተ እናደርሳለን። ሌላው መረጃችን ያለ ፍቃዳቸው ተይዘው ከነበሩት የትግራይ ተወላጆች መካከል የተወሰኑት ወደ ቀድሞ መኖሪያቸው የተመለሱ መሆኑ ተሰምቷል። ሙሉ መረጃውን በዜናችን አካተናል፣ የምናስደምጣችሁ ይሆናል። እንዲሁም በመዲናዋ ከፍተኛ የውሃ እጥረት መከሰቱ ተገልጿል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። የኢፌዴሪ ፌዴሬሽን ምክር ቤት አስቸኳይ ጉባኤውን ዛሬ ነሐሴ 12 ቀን 2014 ዓ.ም በምክር ቤቱ የጉባኤ አዳራሽ ያካሂዳል። ምክር ቤቱ በአስቸኳይ ጉባኤው በተለያዩ አጀንዳዎች ላይ በመምከር ውሳኔዎቹን ያሳልፋል ተብሎ ይጠበቃል። የምክር ቤቱ ቋሚ ኮሚቴዎች ትናንት ነሐሴ 11 ቀን 2014 ዓ.ም ከአስቸኳይ ጉባኤ አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይ መክረዋል። ቋሚ ኮሚቴዎቹ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ፣ የመንግስታት ግንኙነት፣ የዲሞክራሲያዊ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴ፣ የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴና የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴ ሲሆኑ በአጀንዳዎቹ ላይ በመምከር ለምክር ቤቱ የውሳኔ ሀሳቦችን ማቅረባቸውን ከምክር ቤቱ ያገኘነው መረጃ ያመላክታል። የአፍሪካ ህብረት የሰብአዊና የሰው ልጆች መብቶች ኮሚሽን በትግራዩ ጦርነት የተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶችን ለማጣራት ያቋቋመውን አጣሪ ኮሚሽን ቆይታ ሰሞኑን ለተጨማሪ 3 ወራት አራዝሟል። የአጣሪ ኮሚሽኑ የስራ ቆይታ የሚጠናቀቀው ባለፈው አርብ ነበር። መቀመጫውን ጋምቢያ ባንጁል ያደረገው አህጉራዊ አጣሪ ኮሚሽን የተቋቋመው አምና በግንቦት ወር እንደነበር ይታወሳል። የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በድርቅ ለተጎዱ ወገኖች ረድኤት ድርጅቶች ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ መግለጹን አሶሲየትድ ፕሬስ ዘግቧል። ቡድኑ ተኩስ አቁም ላይ መድረስ ካልተቻለ ወይም ተኩስ አቁም ላይ እስኪደረስ ድረስ የሰብአዊ እርዳታ ኮሪደር እከፍታለሁ ብሏል። በኦሮሚያ ክልል የደረሰው ድርቅ ባስከተለው ረሃብ ሴቶችና ህጻናት እየሞቱ ስለመሆኑም ታጣቂ ቡድኑ መግለጹን ዘገባው አመላክቷል። ሌላው መረጃችን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም አቀፉ ህብረተሰብ ለትግራይ ተረጂዎች ተገቢውን ትኩረት የነፈገው በቀለም ልዩነት ሳቢያ ሊሆን ይችላል ሲል በአንድ መግለጫ ላይ ተናግረዋል። ባለፉት ጥቂት ወራት ከበለጸጉት ሀገራት አንድም መሪ ትግራይ ስላለችበት ሁኔታ ሲናገር ሰምቼ አላውቅም ያሉት ዶክተር ቴድሮስ የትግራይ ሰብአዊ ቀውስ ግን ከዩክሬን ቀውስ የባሰ ነው ብሏል። ዶክተር ቴድሮስ የትግራይ 6 ሚሊዮን ህዝብ ከዓለም ተለይቶ ባለበት ሁኔታ ስለ ሰላም ንግግር እንዴት ማውራት ይቻላል በማለትም ጠይቀዋል። የኢትዮ ኒውስ መረጃዎች ቀጥሏል። በጉራጌ ዞን የሰላማዊ ሰልፍ፣ የስብሰባና የተሽከርካሪዎችን እንቅስቃሴ የሚገድብ አስቸኳይ ትዕዛዝ ተላልፏል። በጉራጌ ዞን በሚገኙ ወረዳዎችና ከተማዎች መንግስታዊ ይሁን መንግስታዊ ያልሆኑ ስብሰባዎች እንዲሁም ውይይት ማድረግ መከልከሉን የደቡብ ክልል ኮማንድ ፖስት አስታውቋል። ከዛሬ ነሐሴ 12 ቀን 2014 ዓ.ም ጀምሮ ተግባራዊ የሚደረገው ክልከላው የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋት እንደማይቻል እየተገለጸ ሲሆን ሰልፍና መሰል እንቅስቃሴዎች ማድረግም እርምጃ እንደሚወሰድ ኮማንድ ፖስቱ አስጠንቅቋል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን አስታውቋል። አዲስ ዘይቤ ከወልቂጤ ከተማ መንግስት ኮሚኒኬሽን ባገኘችው መረጃ የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን ነገር ግን ይህን ሳይተገብረው የተገኙ አካላት ላይ እርምጃ እንደሚወሰድ የክልሉ ኮማንድ ፖስት ባደረገው አስቸኳይ ስብሰባ አስታውቋል። ሌላው መረጃችን በመዲናዋ ከፍተኛ የውሃ እጥረት መከሰቱን የአዲስ አበባ ውሃና ፍሳሽ ባለስልጣን አስታውቋል። በአቃቂ ከርሰ ምድር የውሃ ፕሮጀክት ውስጥ የሚገኙ አምስት የውሃ ጉድጓዶች በጎርፍና ደለል በመሞላታቸው ምክንያት በመዲናዋ ከፍተኛ የውሃ እጥረት መከሰቱን የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን አስታውቋል። ባለስልጣኑ በቀን 20 ሺ ሜትር ኪዩብ ውሃ የማምረት አቅም ያላቸው አምስቱ የውሃ ጉድጓዶች ንፋስ ስልክና ቂርቆስ ክፍለ ከተሞችን ጨምሮ በርካታ የከተማዋን አካባቢዎች የሚሸፍነው ሲሆን አሁን ሙሉ በሙሉ ማምረት አቁመዋል ብሏል። በዘንድሮ የክረምት ወቅት ከመደበኛው በላይ የጎርፍ ፍሰት በመኖሩ ምክንያት የውሃ ጉድጓዶችን ከመሰል ችግሮች ለመጠበቅ በተሰራው የመከላከያ ግንብ መቆጣጠር እንዳልተቻለ አዲስ ሚዲያ ኔትወርክ ዘግቧል።
በትግራይ የተቀሰቀሰውን ጦርነት ተከትሎ የተቋረጡ የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ለማስጀመር የተኩስ አቁም ስምምነት ላይ በአጭር ጊዜ ውስጥ መድረስ እንደሚገባ ተገልጿል። እነዚህን መሰረተ ልማቶችን ለማስመለስ አስቻይ የሆነ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ማድረጉ አስፈላጊ መሆኑን የኢትዮጵያ መንግስት ያቋቋመው ተደራዳሪ ቡድን ገልጿል። ከትግራይ ክልል ጋር ያለውን ጦርነት በሰላም ለመቋጨት የተቋቋመው የሰላም አማራጭ አብይ ኮሚቴ ረቡዕ ነሐሴ 11 ቀን 2014 ዓ.ም ባወጣው መግለጫ እንዳስታወቀው የተኩስ አቁሙ ስምምነት ላይ መድረስ ይቻልም ዘንድ የአፍሪካ ህብረት የሰላም ንግግሩ እንዲያስጀምር ጠይቋል። የሰላም ውይይቱ የሚካሄድበትን ቦታና ጊዜ በፍጥነት ተወስኖ ንግግር እንዲጀመር ከአፍሪካ ህብረት ጋር በቅርበት የተሰራ መሆኑንም መገምገሙ ተገልጿል። ከዚህም ንግግር በኋላ በሚደረሰው የተኩስ አቁም ስምምነት መሰረታዊ አገልግሎቶችን ዳግም ለማስጀመር አስፈላጊ ቅድመ ዝግጅቶች እየተደረገም ነው ተብሏል። ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን ኮሚቴው ገልጿል። በትግራይ ኃይሎች ውስጥ ከፍተኛ አመራር የሆኑት አቶ ጌታቸው ረዳ የሰላም ኮሚቴውን መግለጫ ዓለም አቀፉ ማህበረሰብ ለማታለል የሚደረግ የማደናገሪያ ጨዋታ ነው በማለት ውድቅ አድርገውታል። አቶ ጌታቸው የፌዴራል መንግስቱ በተለያዩ ግንባሮች ትንኮሳ አድርጓል ሲሉም ከሰዋል። ሁኔታውን የማዘግየት ስልቶችን ከመከተል በስተቀር ለሰላማዊ ድርድር ምንም ፍላጎት የላቸውም በማለት በትዊተር ገጻቸው አስፍረዋል። ከትግራይ በተጨማሪ በአፋርና በአማራ ክልል አካባቢዎች ነዋሪዎቹ እየገጠማቸው ያለውን ችግር መቅረፍ እንደሚገባም በዚሁ መግለጫ የተጠቀሰ ሲሆን የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስም ኮሚቴው አስቻይ የሆነ ሁኔታ ለመፍጠር የተኩስ አቁም ስምምነት መድረስ ይገባል ብሏል። ወደ ተኩስ አቁም ስምምነት ሊያደርስ የሚችል እንዲሁም ለቀጣይ የፖለቲካ ውይይቶችም የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነድ በማዳበር ማጽደቁን አስታውቋል። የምክረ ሀሳብ ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑም ተጠቅሷል። ከትግራይ ኃይሎች ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን የኢትዮጵያ መንግስት አቋሙን በተደጋጋሚ ያስታወቀ ሲሆን ከዚህ በፊት በህብረቱ ላይ ያላቸውን ቅሬታ የገለጹት የትግራይ አመራሮች ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱት የኬንያው ፕሬዚዳንት ኡሁሩ ኬንያታን ማካተት አለበት ብሏል። ከዚህ ቀደምም የትግራይ አመራሮች የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር ያላቸው ቅርበት እንዳሳሰባቸው መግለጻቸው ይታወሳል። መንግስት በትግራይ ተቀስቅሶ ወደ አማራና አፋር የተዛመተውን ደም አፋሳሽ ጦርነት በሰላም ለመቋጨት ጥረት እያደረገ መሆኑን ገልጾ ከእነዚህ ውስጥ የሰብአዊ ተኩስ አቁም ማወጅ፣ የአስቸኳይ ጊዜ አዋጅ ማንሳት፣ እስረኞቹን መፍታትና የሰብአዊ ድጋፍ በከፍተኛ ማሳለጥ መሆኑን ገልጿል። ከዚህም በተጨማሪ ዘላቂ ሰላምን ለማረጋገጥ የሰላም ውይይት ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ዝግጁነት እንዳለው መግለጹም ጠቁሟል። ሆኖም ተቋርጦ የሚገኙ መሰረተ ልማቶችን በተመለከተ የመንግስታቸውን አቋም ያስታወቁት የጠቅላይ ሚኒስተሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ቀደም ሲል አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ብለውም ነበር። ባለፈው መጋቢት ወርም የኢትዮጵያ መንግስት የሰብአዊ እርዳታ አቅርቦት አመቺነት የተኩስ አቁም ማወጁን አስታውቆ የህወሓት አመራሮችም ተቀብለው ተቋርጦ የነበረው የረድኤት አቅርቦት ተጀምሯል ቢባልም በነዳጅ እጥረት ምክንያት መዳረስ እንዳልተቻለ የተባበሩት መንግስታት ድርጅት አስታውቋል። ሁለቱም ወገኖች ለድርድር ዝግጁ መሆናቸውና ተደራዳሪ ወገኖችም መሰየማቸውን መግለጻቸው አይዘነጋም። በመጨረሻም በአፋር ክልል በሰመራ ከተማ በሚገኝ የማቆያ ካምፕ ውስጥ ያለ ፈቃዳቸው ተይዘው ከነበሩት የትግራይ ተወላጆች መካከል የተወሰኑት በአውቶቡሶችና የደረቅ ጭነት መኪኖች ተሳፍረው ወደ ቀደመ መኖሪያቸው እየተወሰዱ እንደሆነ መግለጻቸውን ቢቢሲ አስነብቧል። በሺዎች የሚቆጠሩት የትግራይ ተወላጆች ከአፋሯ አብዓላ ተይዘው ወደ ሰመራ ተዛውረው የነበረ ሲሆን ከ8 ወራት እስር በኋላ ወደ አብዓላ እየተመለሱ መሆኑን ተናግረዋል። በሰመራ ተይዘው የነበሩት የትግራይ ተወላጆችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል ብሎ ነበር። የትግራይ ተወላጆቹ ቀድሞ ወደሚኖሩበት የመኖሪያ ስፍራቸው እንዲመለሱ እያመቻቸ የሚገኘው የተባበሩት መንግስታት መሆኑ እየተነገረ ሲሆን ድርጅቱ ሰዎችን የሀገር ውስጥ ተፈናቃይ ሲል ገልጿቸዋል። ዜጎችን ወደ ነበሩበት ቦታ የመመለሱ ስራ በሚቀጥሉት ሳምንታት እንደሚቀጥልም ተገልጿል። ነገር ግን የተባበሩት መንግስታት ድርጅት ባሰራጨው መረጃ ላይ በርካቶች በቃል አጠቃቀሙ ላይ ያላቸውን ተቃውሞ የገለጹ ሲሆን እነዚህ ተይዘው የነበሩት ዜጎች ያለአንዳች ፍላጎታቸው በመወሰድ ነው እንጂ የውስጥ ተፈናቃይ አይደሉም ብሏል። በሺዎች የሚቆጠሩት እነዚህ ዜጎች ለወራት ተይዘው በቆዩበት ካምፕ ውስጥ የምግብና ሌሎች አገልግሎቶች ችግሮች እንደነበሩባቸው የተናገሩ ሲሆን ለተለያዩ የጤና ችግሮች ተጋልጠው መቆየታቸውን ቢቢሲ አስነብቧል።
የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።